ሰላም የልጆች ድራማ ቤተሰቦች፣ ልጆች ድራማ ምዕራፍ 2 ይለቀቃል ወይስ አይለቀቅም? አሊያም ደግሞ የሚለቀቅ ከሆነ መች ነው የሚለቀቀው የሚለውን ጥያቄ መልስ ልመልስላችሁ መጥቻለሁ። ታዲያ ይህን ቪዲዮ ስትጀምሩ like እና subscribe በማድረግ እንድታበረታቱ እንላለሁ። Comment ላይ ገብታችሁ ልጆች ድራማ ቀጣይ ክፍል ይለቀቅ ብላችሁ ጻፉ። እነዚህን ሁሉ ጥያቄዎች ከመመለሴ በፊት ያለፈው ክፍል ልጄስ ድራማ ክፍል 42 ላይ ያለቀበትን መንገድ እናስታውስና ከዛ ጥያቄዎቹን መመለስላችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁ ነው። ያለፈው ክፍል ላይ ሁሉም ሰው እየጠየቀ ያለው መላኩ የእውነትም ገዛኸኝን ይገለዋል? ለምንስ ሊገለው አሰበ? አባቱ መሆኑን እንዴት ሊጠፋው ቻለ? የሚለው ጥያቄ ነው። ይህ ጥያቄ ብዙ ሰው ሲነጋገርበት ተመልክቻለሁ። መልሱም የሚሆነው መላኩ አበባና አቶ አሸናፊ ገደሉትና ወደ ወንዝ ውስጥ በወረወሩበት ሰዓት ላይ ራሱን የሚስትበት አጋጣሚ ያገኛል። መጀመሪያ ላይ አበባ ጭንቅላቱን መትተዋለች፣ አንደኛ ምክንያት። ሁለተኛ ምክንያት ደግሞ ወደ ወንዙ ሲወድቅ ድንጋይ ሊመታ ይችላል፣ ሁለተኛው ምክንያት። የዛ ሰዓት ላይ ሽፍቶቹም ማለትም እና ኃይሌ ያገኙትና ይዘውት ይሄዳሉ። ከዛም እነሱ ከተንከባከቡትና ካከሙት በኋላ ማስታወስ እንደማይችል ካወቁ በኋላ ወደ እነሱ እንደነሱ ሽፍታነት እንዲቀላቀል ያደርጉታል። ስለዚህ አሁን ላይ ምንም ነገር አያስታውስም ማለት ነው። እናም በእርግጠኝነት ምነግራችሁ ምንም እንኳን ገዛኸኝን ባይገለውም እሱን ለመግደል የተለያዩ ሙከራዎችን ያደርጋል። እናም መጨረሻ አካባቢ ስንመለከት ደግሞ ምናልባት ገዛኸኝና መላኩ አንድ ላይ የሚሆኑበትን እድል ካገኙ ገዛኸኝ መላኩን ከዚህ በፊት የነበሩትን ነገሮች በሙሉ ለማስታወስ ብዙ ነገሮችን ለማድረግ ይሞክራል። እንዲያስታውስም ይረዳዋል። ነገር ግን የማስታወሱ ሁኔታ እንዳሰበው ቀላል ሊሆንለት አልቻለም። በሌላ በኩል ደግሞ ልጄስ ምዕራፍ 2 ክፍል 43 ሲጀምር ይፈጠራል ብዬ የማስበው ነገር በቻሌና በሽፍታው መካከል ነው። ሽፍታው ማለት ቻሌንና ቦቦን እስከምንሞት ድረስ ወንድማማቾች ነን ብሎ ያስማለው ልጅ ማለት ነው። የቦቦ ገዳይ ቦቦ ላይ ቀጣይ ክፍል ላይ ይኖራል ብዬ አላስብም። በክፍል 43 ላይ ቦቦ ሞቷል። ከሱ በተጨማሪ ደግሞ በቻሌና በሽፍታው መካከል ኃይለኛ ጦርነት ይነሳል። ምክንያቱም ቻሌ ብዙ ዓመት አብረው የኖረው ወንድሙ ነውና የሞተበት ዝም ብሎ አይመለከትም። እስከ ዛሬ ድረስ ቤተሰብ ባልነበረው ሰዓት ላይ ቤተሰብ የሆነው ቦቦ ነው። ስለዚህ በቻሌና በሽፍታው መካከል በጣም ከባድ ጦርነት ይኖራል ብዬ አስባለሁ። ይበቀለዋልም ብዬ አስባለሁ። በክፍል 43 ላይ የምንመለከታቸው ነገሮች ማለት ነው። በሌላ በኩል ደግሞ ሀገሬ ሞታለች፣ በገዛ ታዛዧ እጅ ነው የተገደለችው። ስለዚህ ከክፍል 43 ጀምሮ የሚፈጠሩት ነገሮች እንዳለ ስንመለከት አሁን ላይ ቢስ የሚባል ነገር እንደሌለ ተመልክተናል። ይህ ሁሉ የክቡር አባት ስራ እንደሆነ ተመልክተናል እና ከዚህ በኋላ የሚፈጠረው ነገር ቢስን ሳያካትት የከተማው ነዋሪዎች በሙሉ ነገሮች ስለተረዱት ከቢስ ከሚባል ነገር ውስጥ ይወጣሉ። እሱን ሳያካትት በመላኩና በገዛኸኝ መካከል ያለው ጦርነት ይቀጥላል ማለት ነው። መላኩን ለማዳንና ከሽፍቶቹ ለማውጣት እንዲሁም በሽፍቶቹና በከተማው ነዋሪዎቹ መካከል ያለው ግብግብ ደግሞ በጣም እየጠነከረ ይሄዳል። እንግዲህ እንደምታስታውሱት ቀሳም በጣም ነበር እያለቀሰችው የሀገሬን ሞት በሰማች ጊዜ በጣም ውስጧ ተጎድቷ ነበረ ማለት ነው። ይህም የሆነው ከብዙ ዓመታት በኋላ በሀገሬና በቀሰም መካከል ትልቅ የሆነ የመዋደድ ስሜት እየተፈጠረ ነበረ። ችግራችንን ጥላችንን ፈታ ነው ብላ ቀሳም አስባ ነበረና በጣም ተዋደው ነበረ። በመካከላቸው ያለው ችግር እየተፈታ ሲመጣ እንግዲህ ቀሳም በገዛ ታዛዧ ሶሪ ሀገሬ በገዛ ታዛዧ በመገደሏ ምክንያት ቀሳም በጣም ተጎድታ ነበረ፣ ስታለቅስ ነበረ። ሌላው ደግሞ በድራማው ላይ የምንመለከተው ነገር በድባብ ከተማ ፖሊስ ላይ የነበረ ነገር ነው። እንግዲህ ፖሊሱ ድራማዎቹ የጀመሩ አካባቢ እንደምታስታውሱት በጣም ሲበዛ ፈሪና ደግሞ ከስራው ይልቅ እንቅልፉ ላይ የሚያተኩር ሰው ሆኖ ነበር የተመለከተው። ሁሉም ሰው በሱ ላይ የነበራቸውን እምነት እስኪያጡ ድረስ በጣም ተዝረክርኮ የነበረ ፖሊስ ነበረ የመጀመሪያዎቹ ክፍሎች አካባቢ የተመለከትነው እና የመጨረሻው ክፍል ላይ ግን የተመለከትነው እሱ አይደለም።
የመጨረሻው ክፍል እንደተመለከትን ማሩ በማሩ እርዳታ ምክንያት ነገሮቹ በሙሉ ሊወጡ ችለዋል። በተለይ በፖሊሱ አማካኝነት ማለት ነው። ምናልባት ማሩ ስለ ክቡር አባት ባይጠይቀው ኖሮና ፖሊሱ ደግሞ ከድባብ ከተማ ለቆ ስለ ክቡር አባት ቤተሰቦች ለማጣራት ባይሄድ ኖሮ ነገሮች በሙሉ እንደዚህና ከዚህ በባሱ መልኩ ይቀጥሉ ነበር። እናም የፖሊሱን እንደዚህ መለወጥ ላይ ትክክለኛ ጫና ያሳደሩት እነ ገዛኸኝና ማሩ በሚነጋገሯቸው በሚናገሩት ንግግሮች ናቸው። በተለይ ደግሞ ገዛኸኝ በአንድ ወቅት ታስሮ በነበረበት ጊዜ ላይ ፖሊሱን በጣም ተናግሮት ነበረ። እንደዚህ አይነት ፖሊስ ነበር ወደ በፊት መሆን የምትፈልገው ብሎ ተናግሮት ነበር። ሰላምን ግን እየሰጠህ አይደለም እያለው ነበረ። ያ ንግግሮች በጣም ጭንቅላቱን ተሰምተውት ነበር ፖሊሱን። ከዛም በተጨማሪ ደግሞ ከድባብ ከተማ ለቀው ሲወጡ ማሩን ከማሩ ጋር ሆነው አብረው እየሄዱ ነበርና እባክህ እስኪ ጋሪውን በመግፋት አግዘኝ ብሎ ፖሊሱን ይጠይቀዋል። ነገር ግን ፖሊሱ እኔ ስራዬን ስሰራ አንተ አግዘኸኛል ብሎ በሚመልስበት ሰዓት ላይ ማሩ ደግሞ ምትሰራ ቢሆን እኮ አግዝህ ነበር ብሎ ተናግሮታል። ያ በጣም ውስጡን ነክተውት ነበረ የፖሊሱ ማለት ነው። እናም አሁን ላይ በሁሉም እርዳታ አማካኝነት የቢስ የሚባል ነገር እንደሌለ ተጋልጧል ማለት ነው። ታዲያ ሌላኛው ችግር የሚሆነው ምንድን ነው? መጨረሻው part ላይ አሸባሪዎቹን ሊይዟቸው ሲሉ በቦቦ ጥፋት ነው እንጂ ሁሉም እየታሰሩ ነበረ። ምክንያቱም ደግሞ ቦቦ ያ ሽፍታ ቦቦን በጣም እልህ ውስጥ ከቶት ነበረ። እንዴት ነው እኔ ልትገለኝ አትፈልግም እያለ፣ ቤተሰቦችን ወላጆችን እኛን የገደል ነው እያለ በጣም ከባድ ነገር ውስጥ ሲከተው ነበረ። እናም ቦቦ ደግሞ እንደምታውቁት ሞኝነት ባህሪ ያለውና እሱ በተናገረው ነገር አምኖ ወደ እርምጃ ይገባል። ቻሌ ደግሞ በተደጋጋሚ ተው ሊያናድድ ሊያበሳጭ እየሞከረ ነው፣ ምንም ነገር እንዳታደርግ ተው ቦቦ ተው እያለ ደጋግሞ ቢናገረውም ቦቦ ግን ስሜታዊ ሆኖ ስለነበረ ሊሰማው አልቻለም ማለት ነው። በዛ ምክንያት ብቻ ሊወጋው በሚሞክርበት ሰዓት ላይ ሽፍታው አዙሮ አንገቱን ይዘውና ሁሉም መሳሪያ እንዲጥሉ ያዛል ማለት ነው። ሁሉም መሳሪያ ጥለው ወደ ጫካው መግባት በሚጀምሩበት ሰዓት ላይ የቦቦን አንገት ቆርጦ ነው የሚያመልጠው ማለት ነው። እንግዲህ በአብዛኞቻችን ተመልካቾች ውስጣችን ቅሬታ የፈጠረው የቦቦ መሞት ነው። ያው ድራማው ላይ በጣም እጁ ላይ ደክሞበት ነበር በቻሌ እጅ ላይ እና በዛው ይቀጥላል ብለን አናስብም፣ ሞቷል ማለት ነው። ቻሌ ግን በጣም ኃይለኛና አደገኛ ሰው ሆኖ እንደሚመለስ ይታየኛል። በተለይ ሽፍታውን ለመበቀል የፈለገ ደም የሚፋሰስ አይነት ሰው ሆኖ እንደሚመጣ ይታየኛል ማለት ነው። ያለፈው ክፍል ላይ ምንም እንኳን ሽፍታው እሱን የመታው ቢሆንም አሁን ላይ ግን ቻሌ ይቀየራል ብዬ አስባለሁ። ከዛም በተጨማሪ ደግሞ አሁን ላይ መላኩን ገዛኸኝን ሊገለው ቢሞክርም ሌላ ነገር ተፈጥሮ ነው ገዛኸኝ ሊያመልጥ የሚችለው። መቼም አይሞትም፣ እንደማይሞት ብዙ ሰው እርግጠኛ ናችሁ። አይገለውም መላኩም ብቻ በነዛ በነ ፖሊሱ ሽጉጥ በያዙት ሰዎች አማካኝነት ተኩስ ተጀምሮ ወይ ሮጠው ያመልጣሉ፣ አሊያም ደግሞ ሌላ እንደዚህ አይነት ድንገተኛ ነገር ይፈጠራል እና በዛ አማካኝነት ምናልባት ሁሉም ሲበተኑ ገዛኸኝ ሊያመልጥ ይችላል እንጂ እነዚህ ሁሉ ሽፍታዎች ባሉበት ቦታ ላይ ሽጉጥና ጩቤ እንዳለ የያዙበት ቦታ ላይ በሰላም ይወጣል ማለት ገዛኸኝ በዛ ላይ እንደዛ ተጎድቷል፣ ደም በደም ሆኗል፣ ተወግቷል። የሁሉ ነገር እያለ እንደዚህ በቀላሉ ያመልጣል ብሎ ማሰቡ ትክክል ሆኖ አይታየኝም። እንግዲህ ልጄስ ድራማ እስከ ዛሬዋ ክፍል እስከ መጨረሻዋ ክፍል ድረስ እኛ በዚህ ስንጠብቀው በዛ እየሄደ በዛ ስንገምተው በዚህ እየመጣ ነው እንጂ ያለፈው። ይህ ደግሞ ድራማውን የበለጠ ተወዳጅ እንዲሆን አድርጎታል፣ ረድቶታል ማለት ነው። ከሱ በተጨማሪ ደግሞ ቀሳም ሀገሬ መሞቷን ስታቅ በቃ እዚህ ከተማ ምንም የለኝም ብላ እቋን እንዳለ ጠቅልላ ከማሩ ጋር ለመሄድ ተነስታ ነበረ፣ ተሰናርታ ነበረ። ማሩም እንግዲህ እስከዛሬ የለፋበት ነገር እውነት ሆነ። የሚወዳትን ቀሳም በእጁ አስገብቷል ማለት ነው። ይህ ደግሞ ለአንድ ዓላማ ብለን ለተነሳነው ነገርና ለምንወደው ነገር እስከ መጨረሻው ድረስ ባሰብንበት ነገር መጽናት እንዳለብን የሚያሳይ ነገር ነው ብዬ አስባለሁ። እንደ ሌሎቹ ቶሎ ተስፋ ቢቆርጥና ቢተው ኖሮ ይህ ነገር አይፈጠርም፣ ያገኘው የፈለገውንም ሰው የማግኘት እድል ጠባብ ነበር የሚሆነው ብዬ አስባለሁ ማለት ነው።
እንግዲህ ድራማው አልቋል ብለን እንዳናስብ ያደረጉን ብዙ ትዕይንቶች አሉ አይደለ? ስለዚህ ድራማው አያልቅም። ድራማው ቀጣይነት አለው ማለት ነው። መች ነው የሚለቀቀው ብላችሁ አብዛኞቻችሁ እንደምትጠይቁ እገምታለሁ። እነግራችኋለሁ ብዬ ነበረ። እንግዲህ የተለያዩ social media ዎችን check ለማድረግ ሞክሬ ነበረ። እንደ ቲክቶክ፣ ኢንስታግራም እና የተለያዩ ዩቱባቸውንም ጨምሬ ብዙ ቻናሎችን የልጅስ ድራማን check አድርጌ ነበረ። እያንዳንዱ ተዋናያን ከሚለቁትም አንጻር ስንመለከተው እንግዲህ የኢንስታግራም ገጻቸው ላይ ልጅስ ድራማ ምዕራፍ 2 በቅርብ ቀን ብለው ለቀው ነበረ። እናም ሲናገሩ ደግሞ ያለፈው ክፍል ስመለከት፣ ቲክቶክ ላይ ስመለከት፣ በተዋናያን መልኩ የተለቀቁ ድራማዎችን ስመለከት የልጄስ ምዕራፍ 2 ድራማ ቀረጻ ላይ የሚሉ ቪዲዮዎች ተለቆ ነበረ። ከ2 ሳምንት በፊት ነበር የተለቀቁት። እናም ቀረጻው እንደሚያሳየን ከሆነ አንዳንድ ድርጊቶች ስመለከት አለባበሳቸውን፣ ሁኔታቸውን ልጄስ ድራማ ክፍል 43ን እየሰሩ ይመስላል። የመላኩም አለባበስ የሁሉንም ነገር ስመለከት ክፍል 43ን እየሰሩ የነበረበት ሁኔታ ነው እና ከ2 ሳምንት በፊት የነበረው። አብዛኞቹ ድራማዎችን ስንመለከት ደግሞ ክፍሎችን ወደ ህዝብ ይፋ ማድረግ የሚጀምሩት ከአምስትና ከስድስት ክፍል ከተሰራ በኋላ ነው። ስለዚህ እነሱ ደግሞ አሁን እረፍት ላይ ስለሆኑ ቶሎ ቶሎ ቪዲዮዎችን ድራማዎችን የመስራት እድላቸው አነስተኛ ስለሆነ ምናልባት በየአምስት በየስድስት ቀን እስከ ሳምንት ድረስ እየተገናኙ አንዳንድ ክፍሎችን ይሰራሉ የሚል ሀሳብ አለኝና ከዛሬ ቀን ጀምሮ እስከ ዛሬ አንድ ወር ድረስ ድራማው መታየት ይጀምራል የሚል ሀሳብ አለኝ። ይህን ስናገር በግምት ሳይሆን ካገኟቸው መረጃዎች አንጻር ነው። እስከ ዛሬ አንድ ወር ድረስ፣ የዛሬ አንድ ወር በቃ ድራማውን ጀምሮ እናገኘዋለን የሚል ሀሳብ አለኝ። ክፍሎች ቲክቶክ account ኣቸውንም ስመለከት የብዙ ተዋናያን ሲለቁ የነበሩት ልጄስ ምዕራፍ 2 ይቀጥላል የምትሉ እያሉ አንዳንዶቹ የጨፈሩ፣ አንዳንዶቹ ደግሞ የተዋናያን የ character ልብሳቸውን ለብሰው ቪዲዮ እየቀረጹ ሲለቁ ተመልክተናል። የእነሱንም account፣ የቲክቶክ account username ኣቸውን ከኢንስታግራም እኔ አጠቃላይ መረጃ ማገኘባቸውን እንትኖች የምትፈልጉ ከሆነ comment ላይ ያስቀምጡልኝ። በቀጥታ description ላይ ያስገባላችኋለሁ ወይ ደግሞ comment ላይ እጽፍላችኋለሁ፣ አስቀምጥላችኋለሁ ማለት ነው። የምትፈልጉትን ነገር በሙሉ comment ላይ ጠይቁልኝ። እኔም ሰለቸኝ መረረኝ ሳልል ወደ እናንተ ለማድረስ ዝግጁ ነኝና ይህን ሁሉ ልፋት አድርጌ የሰራሁበት ቪዲዮን እናንተ በትንሹም ቢሆን እስኪ ውለታችሁን መልሱ ማለት ነው። ቻናሉን subscribe እና ከእናንተ የሚጠበቀው like ነው። ከበዛ ደግሞ share ብታደርጉልኝ ለእኔ በቂና ከበቂ በላይ ነው ማለት ነው። በየቀኑ እንደዚህ ያሉትን መረጃዎች እየሰበሰብኩኝ ወደ እናንተ የማደርስ ይሆናል። ከተለያዩ social media ዎች ላይ እየሰበሰብኩ እየለቀምኩ ወደ እናንተ ማደርስ ይሆናል። ሌላው ግምት ደግሞ ልጄስ ድራማ ሲቀጥል በቃና ቴሌቪዥን ላይ አይቀጥልም፣ የራሳቸው የዩቲዩብ ቻናላቸው ላይ ይለቃሉ የሚል ሀሳብ አለኝ። እሱም ምክንያቱም ደግሞ ቀጣይ ቪዲዮ ላይ ሰርቼላችሁ በሰፊው አብራራለሁ። ጭምጭምታ ስላየሁ ነው። መልካም ጊዜ ይሁንላችሁ።